የወልቃይት ነዋሪዎች ወደ ትግራይ መከለላቸውን እንደማይቀበሉት አስታወቁ። ነዋሪዎች መሰረታችን ህገ መንግስቱ ነው ተብሎ የወልቃይት ነዋሪዎች ቋንቋ ብቻ መሰረት ያደረገና የህዝቡን ስነ ልቦናዊ፣ ባህላዊ ወግን ያላማከለና ያላጠቃለለ ክልላዊ አከላለል በማድረግ የወልቃይት ህዝብ የማይፈልገውንና የማያምንበትን በመጫን በግድ ወደ ትግራይ እንድንካለል መደረጋችን በውስጣችን ያለውን ማንነታችንን በመጨፍለቅ እንድንቀበል እየተደረግን ነው። ዛሬ ስነ ልቦናችን የማይቀበለውን ህወሓት በዘዴ ማንነታችንን ለማሸማቀቅ እየሞከረ ነው ብለዋል። በማህበራዊ የመገናኛ ብዙሃን በተለቀቁ የስብሰባ ቪዲዮዎች ላይ አንድ ተናጋሪ እኛ እንደ ሲም ካርድ እኮ አይደለንም፣ አማርኛን የምንናገረው በውስጣችን፣ በደማችን፣ በስጋችን፣ በዘራችን ሁሉ የመጣ ቋንቋ፣ የመጣ ባህል፣ የመጣ ስነ ልቦና፣ የመጣ ህይወትና ኑሯችን ነው ያሉት ተናጋሪው እኛነታችን ይበልጣል፣ ታሪካችን ይበልጣል፣ የአማራነታችን ጥያቄ በህገ መንግስቱ ይፈታልን ሲሉ ጠይቀዋል።
የኛ ነገር ግን አይደለም ልናለማ ለመናገር እስክናፍር ድረስ በአማርኛ የተጻፈ ማመልከቻ በትግርኛ ገልብጥ ተብለን ተገደናል እኮ እኛ። አማርኛ ብሔራዊ ቋንቋችን ነው፣ በመላ ኢትዮጵያ ይሰራል። ግን ይሄ አትጠቀም ተብለን ተከልክለናል። ለምንድን ነው? ትርጉም ጠፍቷቸው ነው? አልተማሩም ከኛ ጋር። ይሄ ሁሉ የተጠረቃቀሙ ነገሮች አሁን እየሄደ ያለው ነገር ሚዛን ላይ እያስቀመጡልን ያለ የ600 ዓመት ታሪክና የ25 ዓመት እኔ ያውቅልሃለሁ ታሪክ ይሄ ይበልጣል ነው። ከተገደድና አዎ ይበልጣል። ከህገ መንግስቱ አንጻር ከሄድነ ግን ታሪካችን ይበልጣል፣ እኛነታችን ይበልጣል። ስለዚህ ዛሬ የምንነጋገረው ነገር ምንድነው? እናንተም እንድታውቁልን፣ እናንተም በውስጣችሁ ያለ ነገር እኛ ወስደን እየተናገርነው ያለ ምንድነው? የአማራነታችን ጥያቄ ህገ መንግስታዊ በሆነ መልኩ ይፈታልን። ይሄ ስንል ዛሬ ትናንትና የተነሳ ጥያቄ አይደለም። ከተጀመረ ዘመን ጀምሮ እያንዳንዳችሁ በእድሜ ባለጸጎች ታውቁታላችሁ፣ ወጣቱም ያውቃል። እኛ ይሄን ነገር በሰነድ አስደግፈን ለፌዴራል አሳውቀናል። ክልልም ያውቃል፣ ክልል አንድም ያውቃል፣ ሁመራም ዞን ላይ ያውቃል። ሰነዶቻችን ሰጥተናል። የጠፋብን ሰው፣ የተበደልነው በደል፣ የተወሰደብን ንብረት፣ ሌሎች ሌሎች ድፍረቶች፣ እነዚህ ሁሉ በህግ አስደግፈን በግልጽ በመረጃ የተደገፈ አቅርበናል።
ሁለተኛው ተናጋሪ በበኩላቸው ባህላችን እየተረገጠ ነው። አንድ ብሔር ብሔረሰብ ማለት አንድ አይነት ቋንቋ፣ ባህል፣ መልክዓ ምድር ያለው ይላል። በዚህም ከአማራ ጋር ነው መሆን ያለብን። ቋንቋ መናገር ብቻውን ማንነቱን አይገልጽም። እኔ ነኝ አማራም ትግሬም መሆን መወሰን ያለብኝ። በስነ ልቦና ስለተሳሰርን ወደ አማራ ክልል መካለል አለብን ብለዋል። ህገ መንግስቱ የፈቀደልን መብቶች ተጥሰው በቋንቋችን እንዳንጠቀም በግድ ተደርገናል። የአማርነታችን ማንነት በህገ መንግስቱ ይፈታልን። እኛነታችን እና ታሪካችን ይከበር። ብዙ በደሎች ደርሶብናል። ንብረቶች ተዘርፈውብናል። ዜጎች ተገለውብናል። የደረሱብን በደሎች ይታዩልን ሲሉ ሰቆቃቸውን አሰምተዋል።
ሆን ተብሎ ከህገ መንግስቱ ውጭ፣ ይህ ህገ መንግስት ምንድን ነው የሚለው? አንድ ህዝብ፣ አንድ ብሔር ብሔረሰብ ህዝብ በባህሉ በቋንቋው መኩራት ይገባል። ባህሉን ቋንቋውን ማሳደግ ይገባል ይላል። አሁን እኛ ቋንቋችን ባህላችን እንዳናሳድግ ስሜታችን እንድንጎዳ እየተደረገ ነው ማለት።
የወልቃይት ነዋሪዎች ችግራቸውን አስመልክተው ለፌዴራል መንግስት፣ ለትግራይ ክልልና ለአማራ ክልል ቢያመለክቱም እስካሁን ድረስ ሰሚ አለማግኘታቸውን ነዋሪዎቹ ጠቁመው አሁን እስከ መጨረሻው ድረስ በጥያቄያቸው እንደሚገፉበት አሳስበዋል። ሌላ ተናጋሪ ደግሞ ነጻ የሆነ መድረክ ካገኘን እንናገራለን ካሉ በኋላ ዛሬ አማራ ነኝ፣ አማርነቴ ይከበር ብለዋል።
ብዙ ነገሮች አሳልፈናል። ያሳልፍናቸው አልፈዋል፣ ችግር የለም። ካሁን በኋላ ግን እናንተ አባቶቻችን በምክራችሁ፣ በጸሎታችሁ፣ በእያንዳንዱ ቦታ ላይ ወንድሞቻችን እየተመካከርን የምንሰራው ስራ ከዚህ በበለጠ ኃላፊነት እያንዳንዳችን አሁን የተሸከምነው ንግግር ብቻ አይደለም፣ አገር ነው ተሸክመን ምንሄድ። እህ እያለ እየቆዘመ ያለ ህዝብ አለ። ደስታውን መግለጽ ያቃተው ህዝብ አለ። ሀዘኑን መግለጽ ያቃተው ህዝብ አለ። ተሰብስቦ መነጋገር የፈራ ህዝብ አለ። ይሄ ህዝብ አሁን ጨክኖ ሊነሳ።
ይህ በማህበራዊ ሚዲያዎች የተሰራጨው ቪዲዮ መቼ እንደተቀረጸ የተገለጸ ነገር የለም። ይሁን እንጂ ከቪዲዮው ለመረዳት የሚቻለው ቀረጻው በቅርብ ጊዜ የተካሄደ መሆኑን ነው።
አቶ አበበ ካሴ በማንነቱ ላይ ያነጣጠረ ጥቃት እየተፈጸመበት እንደሆነ ገለጸ። በሽብርተኝነት ተከሶ በቅሊንጦ ማረሚያ ቤት የሚገኘው አቶ አበበ ካሴ እስር ቤት ውስጥ በማንነቱ ላይ ያነጣጠረ ጥቃት እየደረሰብኝ ነው ሲል ለፍርድ ቤቱ አቤቱታውን አሰምቷል። በእነ አበበ ካሴ የክስ መዝገብ ሁለተኛ ተከሳሽ የሆነው አቶ ታጠቅ አስማረ የተከላካይ ጠበቃ ለማቅረብ ዛሬ ጥቅምት 9 2008 ዓ.ም ፍርድ ቤት በቀረበበት ወቅት ለልደታ ፍርድ ቤት 19ኛ ወንጀል ችሎት አቤቱታውን ያቀረበው አቶ አበበ ካሴ በማረሚያ ቤቱ በተደጋጋሚ የሰብአዊ መብት ጥሰት እየተፈጸመበት እንደሚገኝና ፍርድ ቤቱ መፍትሄ መስጠት እንዳልቻለ ገልጿል። የስርዓቱ መሪዎች ፍርድ ቤት ነፃ ነው ይላሉ። እንደዛ ከሆነ እናንተ መብታችሁን መጠቀም አለባችሁ። እናንተ ናችሁ ማዘዣ ቆርጣችሁ የምታሳስሩት የምትፈርዱት። በመሆኑም ማረሚያ ቤቱን መቆጣጠር አለባችሁ ሲል ፍርድ ቤት ግዴታውን እንዲወጣ አሳስቧል። በርካታ የሰብአዊ መብት ጥሰቶች እንደሚፈጸሙ የገለጸው አቶ አበበ ማረሚያ ቤቱ ራሱ ቀበቶ ይሸጣል፣ ግን ቀበቶ ይከለክላል። ለምን ብለን ስንከላከል ሱሪያችሁን መፍታታችሁን እንድታውቁት ይለናል። በተለይ እኔ በማንነቴ ላይ ያነጣጠረ ጥቃት እየተፈጸመብኝ ነው ብሏል። ለፍርድ ቤቱ በተደጋጋሚ አቤቱታውን ቢያሰማም የመጣ ለውጥ እንደሌለና አሁንም ማረሚያ ቤቱ ከፍተኛ የመብት ጥሰት እየፈጸመብን ነው ያለው አቶ አበበ እናንተ ግዴታችሁን ተወጡ፣ ስለ ስርዓቱ ብዙም ነገር አልልም፣ በእርግጠኝነት ስርዓቱ ይወድቃል ሲል ፍርድ ቤቱ ንግግሩን አቋርጦታል። አቶ አበበ ጠበቃ የሌለው በመሆኑ ቅሬታውን በጽሁፍ እንዲያቀርብ ሲጠየቅም ስርዓቱ ወረቀት ሳይወድም ወረቀት ከእስር ቤት አያስወጡኝም በማለት ፍርድ ቤቱ የአቶ አበበን ቅሬታ ተቀብሎ እንዲያመጣ ለማረሚያ ቤቱ ጉዳይ አስፈጻሚ ትዕዛዝ ሰጥቷል። አቶ አበበ በማዕከላዊ እስር ቤት ጥፍሮቹ ተነቃቅለው እንዲሁም በዘር ፍሬው ላይ ከፍተኛ ድብደባ ተፈጽሞበታል። በተያያዘ ዜና በኩላሊት ጠጠር በሽታ እየተሰቃየ የሚገኘው የቀድሞ አንድነት የህዝብ ግንኙነት አቶ ሀብታሙ አያሌው ህመሙ እንደጠናበት ታውቋል። ዛሬ ጥቅምት 9 2008 ዓ.ም ለመከላከያ ምስክርነት ልደታ ፍርድ ቤት የታየው ሀብታሙ ህመሙ እንደጠናበት ችሎቱን እንደተከታተሉት የኢሳት ምንጮች ገልጿል። አቶ ሀብታሙ ችሎቱን ቁጭ ብሎ መከታተል ባለመቻሉ ፍርድ ቤቱን አስፈቅዶ ከኋላ ወንበር አካባቢ በተደጋጋሚ እየቆመ እየተቀመጠ ችሎቱን ለመከታተል ቢሞክርም በህመሙ ምክንያት ባለመቻሉ አስፈቅዶ ከችሎት ለመውጣት ተገዷል። አቶ ሀብታሙ በህመሙ ምክንያት ሰኞ ጥቅምት 1 ቀን 2000 ዓ.ም በድንገት ዘውዲቱ ሆስፒታል ገብቶ ለአንድ ቀን እዛው እንዳደረ የሚታወስ ሲሆን ጥቅምት 3 ቀን 2008 ዓ.ም በፌዴራሉ ጠቅላይ ፍርድ ቤት በነበረው ቀጠሮ ብዙም ሳይሻለው ቀርቦ ነበር። የፌዴራሉ ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት አቶ ሀብታሙ አያሌውና ሌሎች ሶስት የፖለቲካ ፓርቲ አመራሮች በነፃ እንዲሰናበቱ ወስኖ የነበረ ቢሆንም ከእስር እንዳይለቀቁ ተደርገው ይግባኝ ተጠይቆባቸው በእስር ላይ ይገኛሉ። የዕለቱ ዜና የእስካሁን ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። መልካም ቆይታ ለሁላችንም።